አንተ ስትናፍቀኝ መውደድና ፍቅርህ ደርሶ ትዝ ሲለኝ ካለህበት ሁኜ አንተ ስትናፍቀኝ ከቶ አግደኝም ጋራ ሸንተረሩ ኪሎማ ያደርሰኝ በረሃ ሀሩሩ። አንተ ስትናፍቀኝ መውደድና ፍቅርህ ደርሶ ትዝ ሲለኝ ካለህበት ሁኜ አንተ ስትናፍቀኝ ከቶ ማያግደኝ ጋራ ሸንተረሩ። ሀይሚ ለብሩክ የገጠመችለት ግጥም ነው። እንግዲህ እንደዚህ ያህል ነው የምትወደው። እንግዲህ ተጋብተው ወልደው የምናያቸው ያደርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው? እንግዲህ እንደምታያቸው ሀይሚንና ብሩኬ አንለያይም፣ መቼም ቢሆን እኛ አንለያይም ብለው እንደ ልጅነት በጣም ደስ የሚል፣ በነገራችን ላይ ባለትዳሮች still ማለት ነው። በቃ ከባሌ ጋር እኔ ለራሱ እንደዚህ አይነት ጨዋታ ብጫወት ደስ ይለኛል። በቃ የምትመጣው ባሌ እባክህን እንደው ይችን ጨዋታ በቃ ማለት አሁን እነ ብሩኬን እና ሀይሚን ስላየሁ አይደለም። በቃ እንደዚህ አይነት የልጆች ምናምን ጨዋታ በቃ በትዳር ውስጥ ምናምን ጨዋታ መንቦጫረቅ ምናምን፣ እቃ ስናጥብ መንቦጫረቅ፣ ልብስ ሳጥብ ምናምን አብሬው እያጠብኩ ከዛ ሳሙና ብረጭበት በቃ እንደ ህፃን ልጅ አንዳንድ ጊዜ በቃ ቢያንስ እንኳ በሳምንት ሁለት ጊዜ እንደዛ አይነት ቢያጫውተኝ ደስ ይለኛል። በቃ ማለት አንደኛ ፍቅራችንም ይጨምራል፣ ሁለተኛ ደግሞ በጣም ነው ደስ የሚለውና እንደዚህ አይነት ያው እኔ ሳስበው ማለት ነው አማሽን አትበሉኝና በጣም ፍቅር ያለባቸው ይመስለኛል። እንደዚህ አይነት አንድ ወንድ ልጅና አንድ ሴት ልጅ እንደዚህ ይቺ ትንሽ ጣቷን ከተያያዙ አበቃ አለቀ። ጥብቅ ጓደኛ ይሁን ጓደኛም ከሆኑ ጥብቅ ያለ ጓደኞች ይሆናሉ። ፍቅረኛም ከሆኑ wow በቃ የሚያምር ትዳር የሚያምር ህይወት ውስጣቸው ሊገላለጹት ያልቻሉት ጥልቅ ፍቅር አለው ማለት ነው። ምክንያቱም አንድ ሴት ልጅ ከአንድ ወንድ ልጅ ጋር እየቧረቀች እንደፈለገች እየተንቦጫረቀች ምናምን ነገር እንደገና እንደዚህ የህፃን ጨዋታ በቃ ምርታ ከሆነችው ወንድ ጋር ነው እንደዛ የምታደርገው። ጓደኛ የወንድ ጓደኛም ሊሆን ይችላል የምታወራው፣ እንደፈለገች የምትሰድበው፣ የምትጫወተው ለራሱ የሆነ አማን የሆነ ታውቃላችሁ፣ ሰላም የሚሰጣት ወንድ የሆነ ምንም ነገር ብናገረው አይቀየመኝም፣ በዛ ላይ በቃ የራሴ ነው እንደዛ በቃ ሰላም የሚሰማት ወንድ ልጅ ጋር ነው እንደዛ አይነት እንደዚህ የህፃን ልጅ እንትን እና በቃ ትናንት ህፃን ህፃን ሁናችሁ የሆነ እንታረቅ ምናምን ብላችሁ የምታደርጉት ነገር አለ አይደለ? እንደዛ አይነት ፍቅር በጣም ደስ የሚል ፍቅር ነውና የሀይሚና የብሩክ ፍቅር እኔ በውስጣቸው ተደባብቀው ይመስለኛል እንጂ በጣም ደስ የሚል ፍቅር ነው ያለው ማለት ነው። እና እናቱም የብሩክ እናት በጣም መልካም እናት ነው ያለው። እንግዲህ የሀይሚና የብሩክን ግንኙነት በጣም እንደሚወዱት እርግጠኛ ነው የምነግራችሁ ማለት ነው። ምክንያቱም አንደኛ በቃ የሀይሚ አስተዳደጎቿ ምናምን ቤተሰቦቿ ምናምን በጣም ደስ የሚሉ ናቸውና ያንንም ያስባሉ። ብሩክንም እንደምታዩት ፈገግ ያለ በቃ ወንዳ ወንድ የሆነ ጨዋ ነው። በቃ ማለት ቁጥብ አይነት ከዚያው ቀበጥ ነው ምናምን ደስ ይላል እና እንደዛ አይነት ነው እና አማችሁ አትበሉኝና በቃ አስተቃቀፉ ነው ያላመረኝም እንዴ! ብዙ አመት እኮ በፍቅር የኖሩ ነው የሚመስሉት። በቃ ውስጣቸው የሆነ ኡፍ ያሉ ነው የሚመስሉት። በቃ ታውቃላችሁ፣ በቃ እኔ ለራሱ እኮ ተመሰጥኩኝ በእነሱ የሆነ ታውቃላችሁ፣ የሆነ እፍ በቃ ታውቃላችሁ ወይ እንደዛ አይነት እና በቃ ምርጥ የሆነ ዘና ነው ያለችው። የሆነ ምርታህ ነው የሆነ በቃ አረበኛ ምርታህ ማለት ያው ሰላም ነው የተሰማት። በቃ በአንድ ሀገር ውስጥ ስትኖሩ ለምሳሌ ማለት ነው በአንድ ሀገር ውስጥ ስትኖሩ ከምንም እና ከማንም በላይ ሰላም ነው የምትፈልጉት አይደለ? ሰላም የሆነበት ቦታ ላይ ነው ለራሱ የሆነ ነገር ለመዝናናት የምትሄዱት አይደለ? ሆነም ጓደኛም ስትይዙ ባልም በሆነ ሰላም የሆነ ስታገኙ በቃ እፍ ትላላችሁ። በቃ የፊታችሁ ፈገግታ፣ ጥርሳችሁ ምናምን በቃ ያስታውቃል የሆነ ውስጣችሁ ሰላም እንደተሰማውና እንደዛ አይነት ነው እኔ የተሰማኝ። እናንተስ ምን ተሰማችሁ? ማለት ይሄ የተሰማኝ የኔ ነው ውዶቼ ማለት ነው። እናንተስ ምን ተሰማኝ? ምን ተሰማችሁ? የሀይሚና የብሩኬ ግንኙነት ማለት ነው። እኔ በጣም ተመችቶኛል። በቃ እንደዚህ እንደዚህ በቃ ምንም ይሁን ምንም እችን ትንሽ ጣቷን እንደዚህ የተጨባበጡ ሴቶች ይመቹኛል። በቃ እኔ ይመቹኛል ማለት በቃ የወደፊት ባሌ ማለት ነው። አደራክን እንደው ምናልባት ተሳስተህ እንኳን ቪዲዮ ከሰማከው እኔ still ከብሩኬ ጋር እያወዳደርኩ አይደለም ምናምን፣ ግን እኔ ይህን አይነት ወንድ ስለምፈልግ ነው። በቃ no እፈልጋለሁ። በቃ የሚያጫውተኝ ህፃን ልጅ እኔ በቃ እንደዛ ስለምፈልግ አይ አለኝ፣ አታስቡ አታስቡ። እሺ እኔ አለኝ እናቴ ሆ አለኝ። ያው ላጫውታችሁ ብዬ ነው። እና ወደ ጉዳይ ስገባ ማለት ነው serious ጉዳይ ከጨዋታው መለስ እንበልና ወደ ወጋ ወጋ የምንግባው ማለት ነው። እሱ ምንድን ነው? ሀይሚ ከውስጧ የሆነ ሀብል ሲያደርግላት ማለት ነው። ሀብል ሲያደርግላት የሆነ በቃ ልትተኛ ነው በቃ ምስጥ ነው ያለችው። በቃ እኔ እንጃ በቃ የሆነ ተመችቷታል፣ ብሩኬ በጣም ተመችቷታል። እሱ ለራሱ ምንድን አላመሰላችሁ ሹክ ልበላችሁ አማሽ አትበሉኝና ማለት ነው። ምንድነው እሱ ምናላት ይቅርታ ብለዋለች። እኔ ምን እንዳጠፋች አላቅም። ይቅርታ ስትይ ይቅርታ ስትይ በጣም ነው ያሳዘንሽኝ፣ በጣም አሳዘንሽኝ አላት። በቃ በጣም የሆነ አንጀቴን በላሽኝ አላት። ወይ ወይኔ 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 እኔን አንጀቱን በቃ ብልት ታደርገዋለች። ይቅርታ ስትለው በቃ ጎንበስ ብላ ምናምን እንዴ የምትወዱትን ሰው በቃ የሆነ ሰላም የሚሰጣችሁን ሰው ትሳሱለታላችሁ። በቃ ስስት ነው የምትሉለት። ይቅርታው ለራሱ የሆነ ሰላም እንዲሰማው ውስጡ እንዲሰማው አድርጋችሁ ነው የምትሰጡት። Still እንኳ ብሩክ ብላችሁ የሆነ ሰው የሆነን ሰው ባላችሁን ስትጠሩት የሆነን ጓደኛችሁን የሆነች ጓደኛችሁን ምርታ የምታደርጋችሁን የሆነ ሰላም የሚሰጣት ጓደኛችሁ ሰላም የሚሰጣችሁ የወንድ ጓደኛችሁን ባላችሁ ለራሱ ስትጠሩት ሳስታችሁ ነው የሆነ እንድሰማው አድርጋችሁ በቃ የሆነ አንጀቱን ትበሉታላችሁ። እና እሷ ደግሞ እንደዛ አድርጋ ነው መሰል ይቅርታ ያለችው አንጀቴን በላሽኝ አላት። እና ይሄ ፍቅር እንግዲህ ደስ የሚል ፍቅር ነው። እንደምታዩት ደግሞ አስተቃቀፉ ለራሱ እሷ ደግሞ የሆነ በቃ ጥርሷን አገላለጧ የውስጧ እንደገና የፀጉሯ style፣ አሁን ፀጉሯ style አንዳንድ ሴቶች በቃ ማለት በጣም የሚወዱትን ሰው ተበጃጅተው ተበጃጅተው ምናምን ምናምን በቃ የሚመጡት፣ እሷ ግን ፀጉሯን ለራሱ በደንብ አላስተካከለችውም። ማለት እሷ ምርታ የሆነ ሰላም ሰላም የሚሰማሽ ባልሽ ሆነ ቦታ ላይ ሰላም የሚሰማሽን ሰው ምን ታደርጋላች? ምንም ብለብስ ይወደኛል፣ በቃ ሰላም ይሰማኛል። እኔ ሰላም ስለሚሰማኝ ብቻ በቃ no እሱም ሰላም ይሰማዋል። እኔን የሚወደኝ በእኔነቴ እንጂ በውበቴ ወይም በፀጉሬ style ምናምን አይደለም ብላ አንድ ሴት ስለምታስብ ያን ጥንቅቆ አትሆንም። ያ ማለት ግን ራሷን ትጥላለች ማለት አይደለም። No አይደለም። ግን እንደ በቃ ከአንድ በኩል እንዳለው ፍቅር ብቻ የሆነ የሚያስጨንቅ እሱ እኮ ላይወደኝ ይችላል፣ ስታወራም እሱ እኮ ሊቀየመኝ ይችላል የሚል አይነት ፍቅር ከሆነ ግን በጣም ከባድ ነው። በእያንዳንዱ ነገር ተጠንቅቃ አትችለውም ምናምን እና ያ ማለት የፀጉሯን style አልወደድኩትም ማለት አይደለም። ግን ከሀይሚዬ በዚሁ አጋጣሚ ከሰማሽው ይሄ ቀለም አይሄድብሽም፣ ከአንቺ ፊት ገጽታ ጋር አይሄድም ማለት ነው። ብትቀይሪው በጣም አሪፍ ነው። የሰው ልጅ ፍላጎቱ ነው። አንቺ የምትፈልጊ ከሆነ ደግሞ ያስደስትሽ። ማንም ሰው እንደ ፍላጎቱ ነው የሚኖረው። ሌላው commentator ኦች ይህ መቼም የመዳም ቅመሞች ስታጋቡ ስታፋቱ ምናምን ነው። አብዛኛውን ደግሞ በማጋባት በቃ በጣም የተጣራችሁ ናችሁና እንግዲህ ሀይሚና ብሩክን ሞቅ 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 አድርጉት። በቃ ዩቲዩብ ሲቀዘቅዝ እኔ ደስ አይለኝም እና ሞቅ ሞቅ አድርጋችሁ የእነሱንም ሰርግ አጣምራችሁ ዩቲዩብን እንደገና ደግሞ ሞቅ ሞቅ አድርጉት ማለት ነው። እናንተ መቼም ጎበዞች ናችሁ። እነሱ ያላስተዋሉት ውስጥ ያለው ፍቅር እየደባበቁ ስራቸውን እየሰሩ እናንተ ያንን ጉዳይ እንዳነሱት እንዲያዳምጡት አድርጋችኋቸዋል። በቃ እንዳዳምጡት፣ ስጦታ እንዲሰጣጡ፣ treat እንዲደራረጉ፣ እንዲተያዩ አድርጋችኋል። በዚሁ አጋጣሚ እና እንደዚሁም እንዳደረጋችሁ እንግዲህ ይጋቡ እያላችሁ comment ላይ በጣም በጣም አብዛኛው ይጋቡ ይጋቡ የሚሉ ናቸውና ያው ቀጥሉበት ነው የምለው። እና በጣም በቃ wow በጣም ደስ የሚል ነው። እንዲሁም ለእናቱ ያለው ክብር የብሩክና ሌላ ጓደኛው አለና ጓደኛሞች በቃ በጣም ደስ ይላሉ። Treat የሚደራረጉት ነገር፣ የሚጫወቱት ነገር በቃ ደስ ይላል። የሚተጋገዙት ነገር የሆነ በጣም ደስ የሚል ፍቅር አለ በመካከላቸው ማለት ነው። ያ ነገር ደግሞ ለፍቅር አጋራቸውም ሆነ ለህይወታቸው ሆነ ደስ የሚል ትሪት እንዲደራረግ ያደርጋል ማለት ነው። በህይወታችን ምንድን ነው ባልና ሚስትም ሆነ ሌላም ነገር ትዳር ላይ በጣም ከፍተኛ እንትን የሆነ እየተፈራሩ እኔ ይሄንን ባደርግ፣ ይሄን አይነት ልብስ ብለብስ፣ የሆነ አጭር ቀሚስ ብለብስ ውፍ ይለኛል ምናምን፣ ምርትህ አትሆንማ፣ ሰላም አይደለም። በቃ የሰላም ፍቅር እያለ ግን ሰላም አይደሉም ማለት የሆነ ሰላም አይሰማትም። የሆነ እሱ የሚያዝንባት ነው የሚመስላት። እና አንድ ሰው ሰላም ሲሰጣችሁ እንደ ሕፃን ልጅ አደርጋችኋል። ትቧርቃላችሁ፣ ትስቃላችሁ፣ ትጫወታላችሁ፣ የምትፈልጉትን ነገር ጥያቄ ትጠይቃላችሁ። እና ይሄ ነው ፍቅር ማለት። ፍቅር ማለት ሲጀመር ከኪልኝ ከክልሽ የወጣ ነውና። እና ውዶቼ እንደምታዋቸው እናቶቻቸውን የሚንከባከቡ እንግዲህ ብሩኬ ለራሱ ጎበዝ ነው። እንደ እናቱ ያለው ክብር ደስ ይላል ማለት ነው። ለነበረኝ ቆይታ እያመሰገንኳችሁ ለምታበረታቱኝ ትልቅ ክብር አለኝ። በጣም አመሰግናለሁ። ሁላችሁም በዓለም ውጭም ያላችሁ በዓለም ውስጥም አላህ ይጠብቃችሁ። ወሰላም አለይኩም።